ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ እንደምን አላችሁ? እንኳን ለ2017 አዲስ ዓመት በዓል በሰላም አደረሳችሁ። አዲስ ዓመት ሲመጣ፣ በዓላት ሲመጡ ዘመድ ዘመዱን ይጠይቃል፣ ቤተሰብ ይጠያየቃል። አዲስ ዓመትን በዓል አብሮን ያከብራል። ታዲያ የሚጠይቋቸው የሚሹ በርካታ ወገኖቻችን አሉ። እኛም ዛሬ የ2017 አዲስ ዓመትን ምክንያት በማድረግ ከአንድ በጎ አድራጎት ድርጅት ውስጥ ተገኝተናል። ከነሱ ጋር የአዲስ ዓመት በዓልን የምናከብር ነው የሚሆነው። በያላችሁበት እናንተም አዲሱ ዓመት የሰላም፣ የፍቅር፣ የደስታ እንዲሆንላችሁ እንመኛለን። በያላችሁበት መልካም አዲስ ዓመት፣ መልካም ጊዜ ይሆንላችሁ። አብረን ወደ ውስጥ ገብተን ከነሱ ጋር በዓልን እናከብራለን። በያላችሁበት መልካም ጊዜ። ወደ ውስጥ እንግባ። ሰላም፣ እንኳን አደረሰሽ። ሰላም ነሽ ወይ? እንዴት ነሽ? እሺ። አንቺም ልጆችሽም በጣም አምሮባቸዋል። አዲስ ዓመት በዓልን በአዲስ ተስፋ ለመቀበል በጣም ተዘጋጅታችኋል። የተወደዳችሁ ተመልካቾቻችን፣ አዲሱ ዓመት የሰላም፣ የፍቅር፣ የደስታ እንዲሆንላችሁ እየተመኘን እኛ ዛሬ በሙዳይ በጎ አድራጎት ድርጅት ተገኝተን ከነሱ ጋር የአዲስ ዓመትን በዓል የምናከብር ነው የሚሆነው። እናንተም በያላችሁበት መልካም በዓል፣ መልካም ጊዜ ይሆንላችሁ። እንኳን አደረሰሽ።
እንኳን አብሮ አደረሰን።
ሰላም ነሽ?
እግዚአብሔር ይመስገን።
አዲስ ዓመት እንዴት ተቀበልሽ?
ደስ ይላል። እንግዲህ በዚሁ ያዝልቀው። በዚህ አዎ፣ አጀማመሩ ደስ ይላል። እንግዲህ ፈጣሪ በዚህ ያዝልቀው ነው የምለው።
መልካም። ሙዳይ ማናት? ራስሽን አስተዋውቂልን።
ሙዳይ ምትኩ እባላለሁ። የሙዳይ በጎ አድራጎት መስራችና ስራ አስኪያጅ ነኝ። ያው ሙዳይ ግቢ ውስጥ ትገኛለሽ።
አዎ፣ ወደ በጎ አድራጎቱ ስራሽ ስንመጣ እንግዲህ ጎዳና ላይ ተቀምጠው የሚለምኑ ሰዎችን በምታይበት ወቅት ነው እንግዲህ ወደ በጎ አድራጎቱ ስራ ለመግባት የወሰንሽው። እንዴት ነው እነሱን በምታይበት ወቅት ወደ በቃ መርዳት አለብኝ፣ የበጎ አድራጎት ስራ መጀመር አለብኝ ብለሽ የወሰንሽው?
ረጅም ጊዜ ሆነ። Almost ወደ 24 ዓመት ይሆነዋል። ህፃን ልጅ ነበርኩ። 18 ዓመት የነበር እዚህ ግቢ ቢዝነስ ነው የከፈትኩት ከአንድ ጓደኛዬ ጋር ሆኜ ትምህርት ቤት ነበር የከፈትነው። ግን ስራ ጨርሼ ወደ ቤቴ መሄድ አለብኝ። ስለዚህ በየቀኑ ወደ ቤቴ ስትሄጂ እናትና ልጅ ሲለምነው ያለው ወይም ከአባት ጋር ያለው እና ለእኔ ቢጤ ሳንቲም አልሰጥም። ግን እናንተስ ያው ስራም ነው ወይም ደግሞ ስራም ስላጡም ሊሆን ይችላል የምንለምኑት። ልጆቻችሁን ግን ለምን ትምህርት ቤት አትልኩም እላችኋል። ምክንያቱም ልጆቻችሁ ለትምህርት የደረሱ ናቸው ስላቸው የተለያየ መልስ ይሰጠኛል። በዛን ጊዜ ህንጻ ይከፈላል፣ ደብተር ምገዛበት የለኝም፣ ምሳ ማበላው የለኝም፣ እንኳን ትምህርት ቤት ልልከው የሚለኝ በተለያየ ይሰጡኛል። እስኪ አምጡ እኔ ነጻ አስተምርላችኋለሁ እያልኩኝ ማስገባት ጀመርኩኝ። ለካ ሳላውቀው በየቀኑ ሳስገባ ሳስገባ ቁጥሩ እየበዛ መጣ። እንዲሁም ደግሞ እዚሁ ኮተቤ አካባቢ ላይ ሰው ቤት ስሰራ ነጻ የምታገለግል እናት ነበረች። እሷም ልጇን ትምህርት ቤት መላክ አትችልም፣ ምክንያቱም የምትከፍለው ነገር የላትም። ስሰማ አምጪ እኔ አስተምርልሻለሁ ብዬ ነጻ ማስገባት እሷን ማስገባኋት ማለት ነው። ሌላ ደግሞ HIV positive የሆኑ ልጆች፣ autistic የሆኑ ልጆች፣ የተለያየ ችግር ያለባቸው ቤተሰቦች መክፈልም ይችላሉ፣ ግን አይቀበሏቸውም። እኔ ግን እቀበላቸዋለሁ ብዬ አስገባው። በኋላ ላይ ግን ምን ፈጠረ መሰለሽ፣ ከፋይ ወላጆች እንዲህ ይሄ ልጅ ከኔ ብጤ ልጅ ጋር አብሮ እንዴ መማር የጀመረው ምናምን ብለው ከቀን ወደ ቀን ቁጥራቸውን አበረከቱና እንደ ኮሚቴ አቋቁመው ምርጫ ሰጡኝ። እንዴት እኛ ልጆቻችን ከነዚህ ጋር አብረው መማር የለባቸውም፣ እነሱን ከፈለግሽ ሌላ ቦታ ወስደሽ አስተምሪ ሲሉኝ፣ አይ እኔ ድሃውን ነው የምመርጠው፣ ምክንያቱም እናንተ ድሃ ስለሆናችሁ ውጡ፣ እናንተ ደግሞ ስለምትከፍሉኝ ቆዩ ብዬ ማለት አልችልም ብዬ ስል በቃ ሞልቷል ትምህርት ቤት ብለው በመሀል አመት ላይ ለቀው ወጡ። ጥቂቶች ወላጆች ግን እኛ ችግር የለብንም ብቻ ትምህርትሽን ጥሩ አካሂጂ አሉኝ። እነዛ ልጆች ይዤ ቤት ኪራይ ምን ልክፈል፣ አስተማሪ ደሞዝ ምን ልክፈል፣ ከባድ ጥያቄ ነበር። በቃ መስራት አለብኝ አልኩኝ። ብዙ ስራዎችን ከዛን ጊዜ ጀምሬ መስራት ጀመርኩኝ። የተለያዩ ስራዎች ሰራለሁ፣ አሁንም ሰራለሁ። እግዚአብሔር ይመስገን ነጋዴም ነኝ። ስራ ለእኔ ክቡር ነው። እንደውም እዚህ ቤት የምናገራቸው ምንድነው ስራ እንደ ስግደት ይቆጠራል ነው የምላቸው። እና የተለያዩ ስራዎች በመስራት ይኸውልሽ ከዛ ከአንድ ወደ ሁለት ከሶስት እያለ በቀን አንዴ መመገብ ጀመርኩ። በቀን አንዴ መመገብ የጀመርኩበት ደግሞ ዋነኛ ምክንያት ምን ነበረ?
ምሳ ሰዓት ላይ፣ ቁርስ ሰዓት ላይ ስንል ምንም ምግብ የሌላቸው ልጆች ውጭ ወጥተው ይጫወታሉ። ከፋዮቹ ግን ምሳቃ ስላላቸው ከፍተው ይበላሉና ለመምህራን በጣም ያማ ነበረ በሰዓቱና ስለዚህ ከገርጂ ድረስ ነበር ስንቅ እየቋጠርኩ መጣ የነበረው ለ40 ለ50 ልጅ። እናቴ በጣም አስተዋጽኦ አድርጋልኛለች በሰዓቱ፣ እያደረኩ ነበር አመጣው። ስለዚህ ለምን እዚህ አላበስልም ብዬ ከጎዳና የነበሩ እናቶችን አንድ 20 ጠራሁና ኑ ምግብ አብስሉ፣ አልከፍላችሁም፣ እናንተም ተመገቡ ልጆቹንም አብስሉ አልኩኝ። በቃ በዛ ጀመርኩ ልሻለሁ። እናቶቹንም ማደራጀት። በአሁኑ ሰዓት ከ1200 በላይ እናትና ልጆች ይገኛሉ በማዕከል ውስጥ ማለት ነው።
እዛን ወቅት ስትጀምሪም ወጣትም ነበርሽና ገና ልጅም ስለነበርሽ በጣም ፈታኝ የሆነብሽ ነገር ምን ነበረ?
መጀመሪያው ያው ገንዘብ ነው፣ ምንም ጥርጥር የለውም። የራስሽ ቤት አይደለም። እንደገና መምህራን መክፈል አለብሽ። ከባድ ነው በጣም፣ still አሁንም ይፈትናል። ሁሌም በህይወት ላይ የተለያዩ ፈተናዎች ይኖራሉ፣ ግን በጣም ያስደነግጥሻል። በተለይ ብቻዬን አልነበረም ትምህርት ቤት ነው የከፈትኩትና ጓደኛ ነበረችኝና ብቻዬን ወስኜ እሷን እንዲህ ሳስደነግጣት እጅግ በጣም ያስፈራል። ማለት ያስደነግጣል። አንቺ ቢዝነስ ትርፍ አገኛለሁ ብለሽ ጠብቀሽ አይ ትርፉን ትቼዋለሁ፣ በትርፉ ምትክ ነፃ ነው ማስተምርበት ብዬ ስልሽ አንቺ ያወጣሽው invest ያደረግሽው ገንዘብ ለትርፍ ነውና ለእሷ ብዙ ፈትኛታለሁ ብዬ አስባለሁ። ሁልጊዜ ይቅርታ እንደጠየኳት ነው። ግን ያው ደስተኛ ነች። በአሁኑ ሰዓት በእርግጥ በጣም ደስተኛ ናት ያለችው እና በጣም ይፈትናል። ምንም ጥርጥር የለውም።
ስትጀምሪ በስንት ሰው ነው የጀመርሽው ማለት?
በነፃ የጀመርኩት በ18 ልጅ ነው የጀመርኩት። ከዛ ወደ 50 ደረሱ። የ50 ልጆች ትምህርት ተምረው በቀን አንዴ ተመግበው ይሄዱ ነበር ማለት ነው። ከዛ በቀን ሁለት ያረኩት፣ ከዛ በቀን ወደ እራትም ጨመርኩ፣ በቀን ሶስት የሆነ እያልን እያልን ነው እንግዲህ የመጣ ነው።
አሁን ላይ
700 ልጆች አሉኝ። ከአካል ጉዳተኞቹን ጨምሮ ከአራስ ጀምሮ እስከ ዩኒቨርሲቲ ድረስ በተለያየ ሁኔታ ውስጥ ያሉ 700 ልጆች አሉ።
ትምህርትም ከሚማሩ ልጆች ባሻገር ደግሞ የጤና እክል ያላቸው ልጆችንም ወስደሽ ነው የምታሳድጊያቸውና እንዴት ነው እነሱን የምታገኛቸው?
ውይ በየቀኑ በጣም ብዙ የሚመጣው፣ እውነት ለመናገር በጣም ይፈትንሻል። ግን በተለያየ አጋጣሚ ነው የመጡት። ለምሳሌ እንደው ሁለት እህታማቾች አይተሻቸው ከሆነ ምናልባት ሁለቱ እህታማቾቹን አጋጣሚ እኔ ጋር ከመጡ አንድ 4 አመት ሊሆናቸው ነው። ምንድን ነው የሆነው? ያው በየቀኑ ብዙ ሰው እርጅኝ ይልሻል። በተለይ በተለያየ ሚዲያ ላይ ሲተላለፍ እንዲህ ሙዳ ያለ ሲባል እኔ ልጄ እንደዚህ ችግር አለበት፣ እንደዚህ ራበኝ፣ እንዲህ ሆንኩ፣ በቃ የተለያዩ እንትኖች ያጋጥምሻል። እና አንድ social media ላይ የተለቀቀ የልጆቹ ታሪክ እኔ ጋር ላኩልኝ። እኔ አላየሁትም ነበር እና በአጋጣሚ ልጆቹ ያው ከልጅ ጋር ነው የምትውዩና ልጆች ስልኬን ወስደው social media ላይ የተለቀቀውን ከፈቱትና አሮጊት ሲያለቅሱ ሰማሁኝ። በጣም ትልቅ አዛውንት ናቸው፣ በ80ዎቹ እድሜ ውስጥ የሚገኙ ናቸውና እባካችሁ እርዱኝ አግዙኝ ብሎ ሲያለቅሱ ሰማሁና አልፈልግም ማየት፣ ያው ልጆች ስለከፈቱ ብቻ አየሁት። ሳየው በጣም አመመኝ። ምክንያቱም ለምን አመመኝ? ሁለቱም ልጆች ታሪካቸው አንድ አይነት ታሪክ ነው። እህታማቾች ናቸው። 2 ዓመት ልዩነት አላቸው። ሁለቱም ቤት ነው የተወለዱት። ገጠራማ ውስጥ ነው የተወለዱት። ቤት ሲወለዱ ሁለቱም በሽንት ውሃ በመታፈን የመጣ case ነው። እንግዲህ እኛም አገራችን ገና ብዙ እንደሚያስፈልገን ትምህርትም እዛ ላይ ያሳያልና እናትየው በቃ ሁለቱም ልጆች አንድ አይነት መሆናቸውን ስታቅ ራሷን አጠፋች። አባት ጥሎ ጠፋ። ስለዚህ እኛ አሮጊት ላይ ወደቁ። አሮጊቷም አቅማቸው የፈቀደውን እያበሉ እያጠጡ፣ አንደኛ ልጆቹ መንቀሳቀስ አይችሉ፣ መራመድ አይችሉ፣ መቀመጥ አይችሉም። ብዙ ጊዜ እሳት ላይ ወድቀውባቸዋል። ልጆቹ ጀርባቸው ብዙ ጊዜ ተቃጥሏል። የገጠር ምድጃ ነውና በጣም ተሰቃይቷል። አሁን እንደውም አካባቢ ሰው ደግሞ እርግማን ነው ይላቸዋል። እንደገና ደግሞ ለምን አንቺ እኮ ሰው ሳያይሽ እኮ ሌሊት አውጪና ጣያቸው ጅብ ይብላቸው ይላቸዋል። እና ሴትዮዋ በጣም በቃ ሲያለቅሱ ያሳዝኑሻል። በቃ ሳልፈልግ አየሁትና ቪዲዮውን፣ ከዛ በቃ እንግዲህ እግዚአብሔር ምክንያት ይኖረዋል ወይ እኔ ጋር ያመጣቸው ብዬ ያው አመጣኋቸው። እንዳየሽው እንግዲህ እኔ ጋር ከመጡ 4 ዓመት ሆኗቸዋል። አሁን በጣም ጥሩ ሁኔታ ነው ያሉ፣ በሞግዚቶች እየተንከባከቧቸው አሉና ብዙ አለ እንዳልኩሽ ግቢ መጥተው ጥሎብሽ የሚሄድም አለ፣ ላይ ሳይታዩ እዚህ ግቢ ውስጥ መጥተው ጥሎ የሚሄድ ልሻለ ወይ ደግሞ ደውሎ ከመንግስትም፣ በነገራችን ላይ ማንኛውም ስራ የምንሰራው ከመንግስት ጋር አብረን ነውና መንግስትም በጣም ከአቅሙ በላይ ሲሆንበት እስኪ እነዚህ ልጆች እንዲህ አድርጊልኝ ብሎ ያመጣል። ከመንግስት ጋር ነው ያው አብረን የምንሰራው። የሀገራችን ብዙ ችግር አለው፣ ግን አንዴ አንጨርሰው።
እዚሁ ግቢ ውስጥ ነው እንግዲህ የኬጂ ትምህርትም የሚሰጣቸው። ከዛ ባለፈ ደግሞ እናቶችም አሉ፣ ለእነሱም ስልጠና ይሰጣቸዋል። ምን አይነት ስልጠና ነው የሚሰጣቸው? ምን ያህል ጊዜስ ነው የሚፈጀው?
ብዙ አይነት ነው። በፊት እስከ ዛሬ 2 ዓመት ድረስ እስከ ስምንተኛ ክፍል ነበር። እዚህ ግቢ ነጻ ትምህርት ከአጸደ ህጻናት እስከ ስምንተኛ ክፍል እናስተምር ነበር።
በአዲሱ ፖሊሲ መሰረት ግን ያው መኖሪያ ቤትም አብሮ ስላለ፣ ቦታውም ጥበትም ስላለው ልክ KG ብቻ አስተምረን አቅራቢያችን የመንግስት ትምህርት ቤት አለ ወንድራድ፣ ወደ መንግስት ትምህርት ቤት እንልካቸዋለን። ግን እዚህ ግን ሲሆኑ ሙሉ ድጋፍ ነው የምናደርገው። በሕክምናቸው፣ በመጠለያቸው፣ ለአንድ ልጅ የሚያስፈልገው፣ ልጅሽ የሚያስፈልገው ነገሮችን በሙሉ እያደረግን ነው የምናደርግላቸውና አንድ እናት ከነ ልጇ እኛ ቤት ማዕከል ስትገባ ልጁ ያው የሚማር ከሆነ መማር አለበት፣ ግድ ነው። እሷ ግን መስራት አለባት። ስራ መስራት፣ የፈለገችውን ስራ ትስራ። ብዙ ስራዎች አሉ፣ እንደ ሽመና፣ ሸክላ፣ ቦርሳ ስራ፣ ብዙ የተለያዩ አሉ በእጅ የሚሰሩ። እና ያንን ስራ ሰርታ ራሷን ማሸነፍ አለባት። ምክንያቱም እኛ ያንን ስራ ስትሰራ ስለሰራሽ ነው የከፈልንሽ ብለን እኛ የቤት ኪራዩን እንከፍላታለን ለእሷ። እንዲያረግን ነው የምናሰለጥናትና ጎበዝና እናት የጎበዝ ከሆነች ቁጠባ እንድትቆጥብ እናደርጋለን። በአንድ አመት ውስጥ ራሷን ትችላለች። ለተረኛው ትለቃለች ቦታ። ልጇ ቢቀጥልም ትምህርቱን ሁሉን ነገር ቢቀጥል እሷ ግን ለተረኛ ትለቃ ራሷን ችላ እንድትኖር ነው የምንፈልገው እንጂ ሁል ቀን በእኛ ትከሻ ሆና ከኖረች እየገደልናት ነው። ግን የተለያዩ እንጀራ ስራዎች አሉ፣ ግቢ ውስጥ ብዙ ስራዎች አሉ፣ በጣም ሰፊ ናቸውና ወይ ደግሞ እንደ ቋሚነት እዛ ላይ ስራ ላይ እንቀጥራታለን። እሷ ራሷ ሰራተኛ ሆና ተከፋይ ሆና ልትቀጥል ትችላለች። ካልሆነም ደግሞ በውጭም እናገናኛታለን፣ ልትቀጠር ትችላለች። አይ እኔ በግሌ ቤቴ ቁጭ ብዬ ደግሞ እሰራለሁ ካለች ደግሞ ቤቷ ቁጭ ብላ እንድትሰራ እናደርጋለን ማለት ነው።
ከአላማው እንግዲህ የስልጠናው አላማ ከተረጂነትም ባለፈ የራሳቸውን ስራ ይዘው እንዲወጡ ነው የሚያደርጋቸው ማለት ነው።
ትክክል። አዎ።
መልካም። ከዚህ ወጥተው የራሳቸው ስራ ላይ የተሰማሩ ወይ ደግሞ ረዥም ዓመታትን ያስቆጠረ ቤት ነውና በተለይም ህጻናቶች ውስጥ ወጥተው የራሳቸው ነገር ላይ ደረሱ፣ በትምህርትም ሊሆን ይችላልና።
አዎ።
አሉ።
አሉ። በእናቶች ደረጃ ከ2000 በላይ እናቶች ራሳቸውን ችለው እንደውም መጥተው እያገዙ ነው። እኛንም ትናንት እኛ ነበርን ይሄ ህይወት፣ እኛ ደግሞ ይሄ ህይወት ነው ብለው መጥተው የሚያግዙን አሉ። በእናቶች ደረጃ ወደ 350 የሚሆኑ ደግሞ ልጆች ተመርቀው ስራ ይዘው ትዳርም ይዘው የሚኖሩም አሉ። ይመስላል።
በጣም ደስ ይላል። ከልጅነታቸው ጀምሮ እዚህ አንቺ ጋር ሆኖ ለፍሬ መብቃታቸውን ስታይ ምን አይነት ስሜት ይሰማሻል?
ምን ደስታውን መግለጽ አልችልም። ሌላው ቢቀር እንኳን እዚህ ያለው ሁኔታውን ያው ብዙ መከራ አለ፣ ዝም ብለሽ የሚገኝ ነገር የለም እና ያን ሁሉ ጨርሰሽ ማታ ስተኝ ያለው እንቅልፍ በምንም አይለካም። እውነት ለመናገር ደስታሽን በገንዘብ አይለካም። በነገራችን ደስታ በምንም አንገዛውም እና ትልቅ ደስታ ነው ያለው እርካታ። በአንቺ ምክንያት ያ ሰው ሰው መሆኑ ይፈልግ ነበረ፣ ግን በአንቺ ምክንያት ሰው ቢሆን ምናልባት ደግሞ እኮ ነገ ጠዋት ፕሬዚዳንት ሊሆኑ ይችላሉ፣ ማንም አያውቅም። እና በጣም በጣም ደስተኛ ነኝ።
ተመልካቾቻችን፣ እኛ የምንገኘው በሙዳይ በጎ አድራጎት ድርጅት ውስጥ ነው። በዓልን በምታዩት መልኩ እያሳለፍን ነው የምንገኘው። እናንተም በያላችሁበት አዲሱ ዓመት የሰላም፣ የፍቅር፣ የደስታ እንዲሆንላችሁ እንመኛለን። አሁንም ቆይታችን ይቀጥላል። አብራችሁን ቆዩ። በዓልን እንዴት ነው የምታከብሩት? በልጅነትሽ የምታከብሪበት ሁኔታ አለና ወደዚህ ስራ ከገባሽ በኋላ ደግሞ እንዴት ነው የምታሳልፊው?
ልጅ ሆኜ ነው እዚህ ቤት የገባሁት፣ 18 ዓመቴ ነው ብዬሻለሁ። ግን ከዛ በፊት ያው ከእናት ጋር ነው ያደግኩት። በዓል መጣ ማለት ለነገሩ እኛ ቤት በዓል መጣም በዓል አልመጣም ሁሌ ሰው ብቻ ነው እኛ ቤትና በሙሉ ጎረቤት፣ ቤታችን ጠባብ ናት። በዛ በጠባብ ቤት ግን ሙሉ ሰው ነው ያለውና በር ተከፍቶ ሁሉ ውጭ ነው የሚቀመጡት። ዝናብ ሲጥል ብቻ ነው እንትን የሚበታትነው እንጂ በቃ በር ተከፍቶ ሙሉ ግቢዋም ቤቷም በቃ ሰው ብቻ እንደሞላ ነውና ማንም ሰው ምንም ነገር ማሳለፍ ከፈለገ እኛ ቤት ነው የሚያሳልፈውና ሁሌ 6 ሰዓት 7 ሰዓት ላይ ነው በቃ አረ እንተኛ፣ አረ ተው እንተኛ ተብሎ ነው በግድ፣ ግን እንደ ቤታቸው አይነት ስሜት ነው ያለውና በዓል መጣማ ያው በቃ እኛ ቤት በዓል መጣም አልመጣም እንደዛው ነው። እዚህም ደግሞ ስመጣ ደግሞ ያው ቤት ያፈራን ጠዋት ላይ እንቋደሳለን ተሰባስበን ሁላችንም። ከዛ በኋላ እኔ ሁሉም ሰው እንዳልኩሽ እዚህ ቤት ተረጂ የሚባል የለም፣ ሰራተኛ ነው ነው የምላቸው እና በተከራየላቸው ቤት ላይ ከሆነው ቤታቸው ላይ ሄደው ከጎረቤቶቻቸው አብረው ቡና እንዲጠጡ እንዲበሉ social life ም ስለሚያስፈልግ እንዲያደርጉት ቤት ያፈራውን ስጋዋም ትሁን ዱቄቷን፣ እንቁላሏን በቃ ቤት ያገኘውን አድርገው ቤታቸው ጋር እንዲያሳልፉ። አይ እኛ ደግሞ እዚሁ ነን አብረን ደግሞ እናሳልፍ ካሉ ደግሞ እዚሁ አብረን ቤት ያፈራውን አብረን ሰርተን ያው በዓልን በዓል እናስመስለዋለን ማለት ነው። እና በቃ ሁሌ እንደዚህ ነው።
ብዙ እናቶችና ህጻናቶች አሉ። በብዛትም እንደውም ባለ ትኩረት አድርጎም እየሰራ ያለው በእናቶችና በህጻናት ላይ ነውና እንዴት ነው የምታገኛቸው እነሱን?
ያው እንዳልኩሽ አብዛኛው ከወረዶች ከተለያዩ ከአዲስ አበባ የሚገኙ ክልሎች ላይ ከወረዳ ነው የምንቀበላቸው። ሌላው ደግሞ ትልቁ ነገር እናት ምንም ቤተሰብ የሌለው ያው ቅድሚያ ይሰጠዋል እንዳልኩሽ ነው።
ግን ቤተሰብ ካለ፣ ለምሳሌ እናት ካለች ወይም አያት ካለች፣ የመጀመሪያ የልጅ አስተማሪ እናት ናት። እናትየውን ጥሩ አድርገሽ ካያሻት ለልጁ መንከባከብ አይከብዳትም። ዋናው እናትየው መገንባት ነው። ልጁን ብቻ ብትረጂው እናትየው ካልተገነባች ትርጉም የለውም። የሰጠሽው ነገር እዛው ያልቃል። ስለዚህ ነው እናትየውን በራሷ በእግሯ እንድትቆም። ምክንያቱም የመጀመሪያ የልጅ አስተማሪ እናት ስትወልጅ አይደለ መጀመሪያ ጡት የምታጠባው እናት አይደለች? ስለዚህ ለእናት መጀመሪያ ቅድሚያ የምንሰጠው እድል ለዛ ነው። እናትን በእግሯ እንድጠነክር፣ እኔ ማድረግ እችላለሁ የሚለው በውስጧ ማሸነፍ እችላለሁ የሚለው እንድታዳብር በሚል ነው እናትና ልጅ የምናደርገው። ግን የምንቀበላቸው ከተለያዩ ወረዳዎች ላይ ነው።
ከተለያየ ቦታ
ወረዳዎች ላይ፣ አዎ፣ ከተለያየ ቦታ ላይ ነው የሚመጡት።
ልጆቻቸው እዚሁ ነው የሚማሩት፣ የሚሰሩትም ደግሞ እዚሁ ነው የሚመገቡት አይደል?
አዎ፣ እዚሁ ነው የሚማሩት። ያው ወደ ወንድራድ ሲገቡ ደግሞ ወደ ወንድራድ ይገባሉ ማለት ነው። ወደ መንግስት ትምህርት ቤት።
መልካም። እናቶቻቸው እዚሁ እየሰሩ እዚሁ እየተመገቡ ነው ማለት ነው ወደ ቤታቸው የሚሄዱት።
ቁርስ፣ ምሳ፣ እራት ተመግበው ወደ ቤታቸው ይሄዳሉ።
በየቀኑ ነው ቁርስ፣ ምሳ፣ እራት የሚመገቡት?
ቁርስ፣ ምሳ፣ እራት በየቀኑ ነው።
ይህንን ሁሉ ስታደርጊ ለአንቺ ድጋፍ የሚያደርግልሽ አካል አለ?
በመጀመሪያ sponsorship የምንለው በወር 500 ብር የምንጠይቀው ነገር አለ። እሱ ላይ ስፖንሰር አንድ ልጅ ከተደረገ፣ ልጁ ቢደረግም ባይደረግም ያው ከመብላት ወደ ኋላ አይባልም። አንተ ስፖንሰር አልተደረግክም አይባልም። ግን በ mass ስለምንሰራው አንደኛ በ sponsorship እንጠቀማለን። ሌላ ደግሞ ሰዎች በተለያየ ጊዜ በተለያየ ነገር በ kind donation ይሰጡናል። በአልባሳት ሊሆን ይችላል፣ በምግብ ቁሳቁስ ሊሆን ይችላል፣ በሙያቸውም ሊሆን ይችላል የሚያግዙን አለ። እንዲሁም ደግሞ በቅርብ ጊዜ ወዲህ ደግሞ ኢትዮ ቴሌኮምም ከኛ ጋር አብሮ በጣም እየሰራ ነው ያለው። ኢትዮ ቴሌኮምም አጭር የጽሁፍ መልእክት ሰጥቶናል 9923 ላይ። እንደውም በዚሁ አጋጣሚ ዛሬ በዓል አይደለም፣ 9923 ላይ OK ቢሉልን፣ 1 ብር ቢሰጡን ለእኛ ትልቅ እገዛ ነውና ይህን ጥሪዬን አቀርባለሁ እና በሱ እንጠቀማለን። ከዛ ውጭ ደግሞ እንዳይሻቸው እደ ጥበቦች የሚሰሩት አሉ። እንጀራ እስከ ኤክስፖርት እናደርጋለን። ባልትናዎችም እንደዚሁ ኤክስፖርት እናደርጋለን። በከብቶች በወተት ስራ፣ በዶሮ ስራ እንዲህ እንዲህ በትልቅ ገቢዎቻችን እያደረግን እያገዝን እንገኛለን።
በራስሽ ገቢዎች ነው የተወሰነ ነገር የምትሸፍኚው ማለት ነው።
ትክክል። ቀሪውም ደግሞ ብድር፣ ብድር አትፈራም ሙዳይ ስትባል፣ ሙዳይ ስትባል ብድር አትፈራም እሷ ይባላል። እውነት ነው።
ማስቀመጫውም ስሟም ስለ
ትክክል። አዎ።
መልካም። ሙዳይ በጎ አድራጎት ከተጀመረ እንግዲህ ወደ 24 ዓመታት እያስቆጠረ ነው የሚገኘውና በእነዚህ ሁሉ ዓመታት ውስጥ ላንቺ ፈታኙ ጊዜ የነበረው የቱ ነው?
ከምንም በላይ እግዚአብሔር አንድ የሰጠኝ ጸጋ አለ። ትልቁ ፈጣሪ ሁሌ የማመሰግንበት፣ የትም ቦታ ሄጄ ማን እንደሆንኩ እንኳን ሳያውቁኝ ዱቤ ችግር የለብኝ። በነፃነት ነው ዱቤ ይዤ መጣ። የትም ቦታ ማን እንደሆንኩ አያውቁኝም። ብቻ ብር ያልያዝኩኝም ካልኳቸው ችግር የለም አንቺ ታመጫለሽ ይሉኛል። በምን አመናችሁ ይላሉ። አንዳንዴ ለመክፈል ስሄድ በጣም እቸገራለሁ። ምክንያቱም አምጥቼ መመለስ አለብኝ እና ለመመለስ ስሄድ ቦታው ሁሉ ሱቁ ሊጠፋብኝ ይችላል። ይሄ እግዚአብሔር ሰጠኝ ጸጋ ነው። ስለዚህ በመራብ ደረጃ አንራብም። እንዳልኩሽ በዱቤ ያመጣዋለሁ፣ ችግር የለብኝም። በአከራይ ደረጃ ደግሞ በወር ማለፍ አይችልም ቤት ክራይ። በተለይ በአሁኑ ሰዓት የቤት ክራይ የምከፍለው 260 ሺህ ብር ነው በወር። በጣም ከባድ ብር ነው። ይሄ ብር ደግሞ ወደ ልጆቹ ላይ ብናደርገው ስንት ስራ መስራት እንችላለን። መንግስት እግዚአብሔር ይስጠው ቦታ ሰጥቶናል። ያለውን ችግራችንም አይቶ ወደ ምላሽ ተሰጥቶን ነበረ። ግን በተለያዩ ምክንያቶች still ቦታውን ብንቀበልም ግንባታ ላይ ገብተን ወደ ስራ ላይ አላዋልነውም። ክርክር ላይ ነው ያለው ቦታው። በዚህ ምክንያት ቆሞብናል ያለው እንጂ ምናልባት ቦታችን ላይ ብንሆን ብዙ መስራት እንችላለን። እና ከባዱ ግን የቤት ክራይ ነው የመጀመሪያው ምለው እና ዳይፐር። ህጻናቶች፣ የአካል ጉዳት፣ እነዚህ የአልጋ ቁራኛ የሆኑ ልጆች ዳይፐሩም ከባዱ ቀላል ወጪ አይደለም እና ዳይፐርና እንትን ቤት ክራይ እኔ ከባድ ፈተናዬ ናቸው።
በዓል ሲመጣ ቤተሰብ ቤተሰቡን ይጠይቃል። ጎረቤት አብረው ሆኖ ነው እንግዲህ በዓላትን የሚያከብሩ። እንዲጠይቋቸው የሚፈልጉ፣ አብረናቸው በዓላትን እንድናከብር የሚፈልጉ ወገኖቻችንም አሉ። እነሱንም እያሰብን በዓልን እናክብር እንላለን። እኛ በዓልን እያከበርን ነው የምንገኘው ከሙዳይ በጎ አድራጎት ድርጅት ጋር። በያላችሁበት አሁንም መልካም አዲስ ዓመት፣ መልካም ጊዜ ይሆንላችሁ። አሁን አዲስ ዓመት ላይ ነው የምንገኘው እና እንዴት ነው፣ አበባዮሽ ጨፍረሽ ነበር አንቺ በልጅነትሽ?
በጣም ብዙ ሰው ነው የሚጠይቀኝ። የሚገርመው ግን አልጨፈርኩም።
በእውነት?
ግን ያው አሁን እዚህ ስራ ላይ ከገባ በኋላ ከልጆቹ ጋር አብሬ ስል እንደው ግጥሙን እያወቅኩ መጣሁ። ግን ለምን አልጨፈርሽም ብትይኝ እኔም አላውቀውም ምክንያቱን። ለእናቴ አንድ ነኝ፣ ከእናቴ ጋር ብቻ ነው ያደግኩትና ምናልባት ለዛ ይሁን ወይ ያልጨፈርኩት ብዬ እላለሁ እንጂ አልጨፈርኩም።
እንደው በአጋጣሚ ሆኖ ወይ በልጅነቴ ወደ ስራ ዓለም ስለገባ ይሆን በ15 ዓመቴ ነው በጎ ፈቃደኛ ሆኜ የወጣሁት እና እንደው የልጅ አዋቂ ነው ብለው ነው ሁሉ ጊዜ እቺ የልጅ አዋቂ የተባልኩ ነበር የምጠራው እና ምናልባት ለዛ ይሆን አላውቅም እንጃ። በቃ ቁም ነገር ላይ ነው የምታገኘኝ። ፈልጌው ነው ግን በእርግጥ ተገድጄ አይደለም፣ ግን እንደዛ ሆኜ ይሆን ይችላል ብዬ አስባለሁ።
ወደ ቁም ነገሩ ነበር የምታደየው ማለት ነው። አሁን እንዴት ነው ልጆቹ ይጨፍራሉ?
አረ በደንብ ይጨፍራሉ። እንደውም እያስተማሩኝ ነው አሁን እላለሁ፣ እያስተማሩኝ ስለሆነ።
ስለ ሙዳይ በጎ አድራጎት ተጨዋወትን። እንዴት ነው ከዚህ ከሄዱ በኋላስ በተለይም ደግሞ ህጻናቶች ሆነው ተምረው ከወጡ በኋላ በዩኒቨርሲቲ ደረጃም ሊሆን ይችላሉ፣ ከዛም ወጥተው ደግሞ ወደ ስራ ዓለም ተሰማርተውም ሊሆን ይችላል እና ወደዚህ የመጡ ይጠይቁሻል?
እናት አይደለም?
አዎ ግዴታ ነው።
አዎ ይጠይቁኛል። ፈጣሪን በጣም አመሰግነዋለሁኝ። እንዳልኩሽ ብዙ ልጆች ራሳቸውን ችለው ወጥተው ቁም ነገር ላይ ሲደርሱ ለኔ ያ ነው ለኔ የሚከፈለኝ ክፍያ እሱ ነው ብዬ ነው የማስበው። መጥቶ ባይረዱኝም ቅር አይለኝም። ለምንድን ነው ብትይኝ ራሳቸው መቻላቸው ለራሱ ለኔ ትልቅ ነገር ነው። ግን እግዚአብሔር ይመስገን ውስጣቸው ፈሪሃ እግዚአብሔር አለ። እኔ ሁሌ የምለው ምንድነው የትኛውን እምነት ይመኑ እኔ ችግር የለብኝም። ግን በሚያመልኩት አምላክ ፈሪሃ እግዚአብሔር ውስጣቸው እንዲኖር ነው። ያ ፈሪሃ እግዚአብሔር ካላቸው እኔ ከዚህ ህይወት ውስጥ ወጥቻለሁ፣ እኔ ደግሞ የተሻለ ህይወት እንዲያገኙ ደግሞ ብሎ ደግሞ እነሱም መጥተው ለሌሎቹ አርአያ እንዲሆኑ ነው ማድረገው። እያደረጉልኝም ነው።
መልካም። የእነሱን ፍሬ ራሱ ማየትሽ ላንቺ ትልቅ ነገር ነውና ደስታን ነው የሚሰጥሽ።
በጣም በጣም ትልቅ ደስታ ነው።
መልካም። እንኳን አንዳንዴ ይሄንን ሁሉ ሰው አንድ ላይ አድርገሽ ማኖር ይቅርና ቤተሰብ ማስተዳደር ራሱ ከባድ ነው የሚሆነውና በተለይም ከጀመርሽበት ጊዜም አንስቶ ሊሆን ይችላል እስካሁን ድረስ አንዳንዴ ብዙ ነገሮች ሊያልቁብሽ ይችላል ወይ አስቤዛ ልትጨርሽ የምትችይበት አጋጣሚም ሊኖር ይችላል እና እንደዚህ አይነት ጊዜ አጋጥሞሽ ያውቃል? የተጨነቅሽበት?
ሁሌ ጭንቀታም ነኝ። ጭንቀታም ስለሆንኩም ነው እንደዚህ ወፍራም ያደረገኝ። ያው stress ነው ያለኝ ሐኪምና እውነት ነው። ብዙ ነገር የሚያስጨንቅሽ ነገር ይኖራል። ልጅ ስለታመመም ያስጨንቃል። አንድ ልጅ አይደለም እኔ ጋ ያለው፣ ስንት ልጆች ነው ያሉት? በጣም ብዙ ልጆች አሉ። እናት ነሽ። እናት ስትሆኚ ደግሞ ይከብዳል። እንደገና ደግሞ አንዱ በልቶ አንዱ አልበላ ማለት አትችይም። እኔ ሁሌ የምጣላው ምንድን ነው፣ ሁሉም ልጅ እኩል ነው። እኔም ራሴ የምኖረው እዚህ ግቢ ውስጥ ነው። እኔ ልጆች የበሉትን ነገር እነሱ መብላት አለባቸው። ይሄ የራሴ አስተሳሰብ ነው እና ሁሉንም አንድ አይነት ማየት አለብሽ እና በጣም ከባድ ነው። ለአንዱ ሰጠሽ ለአንዱ ካልሰጠሽ ውስጤ ራሱ እሺ አይለኝም እና አንዳንድ ጊዜ ሰዎች አንዳንድ ፕሮግራም ለማክበር ይመጡና አይ ለተወሰነ አንድ ለ50 ልጅ ሲሉሽ አዋቂ ቢሆን ይገባዋል፣ ልጅ ግን አይገባውም። ስለዚህ ተውት አታርጉላቸዋለሁ። አንዳንዱ የሚከፋው አለ፣ ግን ከልጅ ልጅ አይለይም እና በጣም ብዙ ፈታኞች ነገሮች አሉ። በጣም
ልጆች ሲሆኑ ደግሞ አይረዱም፣ አያውቁም ስለሆነ
ስለዚህ አለማሳየት ነው መርጠው። ማይደርስ ከሆነ አትስጡ ነው በቃ ምለው። ማይደርስ ከሆነ ደግሞ ለሁሉም እኩል አቅምሱ፣ እኩል ከቀመሱ ችግር የለም ነው ምለው እና ብዙ ነገር ነው የሚፈትንሽ፣ ብዙ ፈተና አለው። ግን እግዚአብሔር ይመስገን እንወጣዋለን። ሁል ጊዜ ፈተና ሲመጣብሽ በቃ ተሸነፍኩ ብለሽ እጅ ከሰጠሽ ዋጋ የለውም። ሁሌ plan A plan B ህይወትሽ ላይ ያስፈልግሻል። አንደኛው ባይሳካ ላይሳካም ይችላል። ያልሳካበት ደግሞ ነገ ጧት ታውቂዋለሽ። ምክንያቱም በሰዓቱ ላይገባን ይችላል። ወደ plan B ትገቢያለሽ። Plan B ካልሆነ ደግሞ plan C ትገቢያለሽ። እንዲህ እንዲህ እያደረግን ይኸውልሽ እዚህ ደርሰናል።
በጣም ነው ደስ የሚለው። በጣም ደስ ይላል። ዞር ዞር ብለን እያየን ነበረና ከተለያየ ቦታዎች ላይ ስታመጫቸው እንግዲህ ህጻናቶች አሉና አንዳንዴ በጣም አስቸጋሪ የሚሆንበት ጊዜ አለ። የህጻናቶችን መንከባከብ ባህሪም ሊሆን ይችላል እና በተለይ ደግሞ ብዙ ሲሆኑ ከደህና ከጤነኛዎቹ ባሻገር ደግሞ የጤና እክል ያለባቸው ልጆችም ስላሉ እነሱን መንከባከቡን እንዴት ነው ትንከባከባቸው?
ለምሳሌ ከጎዳና ልጅ ስታመጪ እኔ አሁን ያጋጠመኝ ከራሴ ተሞክሮ የምናገረው በአንድ ወቅት ላይ አንድ አምስት ልጆች ከጎዳና ልጆች አስገቡ በተለያየ አጋጣሚ እና መጥተው ልጆቹን teenager ውስጥ ነበሩ ልጆቹ ከኃይለኛ ሱስ ውስጥ ነበሩ። እነሱን ለማዳን ስታገል የራሴ ልጆች በሙሉ ይዞብኝ ገደል ገብተዋል። አላወኩም ነበረ እና በጣም ብዙ ብዙ challenge አሳልፌያለሁ። የያዘውን ለማዳን ስትሞክሪ ጤነኛውን ደግሞ ቶሎ ለመመለስ እንዴት እንደሚያስቸግር እና ብዙ ብዙ ፈተና አይቼበታለሁ በእነዚህ ልጆች። አንተ አታድርግ ብለሽ ስላልሽው አይደለም፣ ለምን እንደሚያደርገው መጀመሪያ አስረድቶሽ፣ አንዳንዴ እንትናቸው ሆናለሁ፣ ጓደኛ ሆናለሁ ወይ ሚስጥረኛቸው ሆኜ እንደ እናት አይደለም ማድረጋቸው። ከልጁ ጋር ልጅ መምሰል አለብሽ፣ ከአሮጊቱ ጋር አሮጊት መምሰል አለብሽ እና ልጆቹ ጋር ሆኜ ሲጋራ ሲያጨስ ና እስኪ አጭስ፣ ግን የምታጨሰው ለምንድን ነው እያልሽ የሆነ ነገር ውስጥ ታስቀምጭበታለሽ። ከዛ በኋላ ያ ሰው አይፈልገውም፣ እንዲጠርቅ ነው የምታደርጊው። እና እኔ እነሱ ላይ ለማዳን ስሞክር እግዚአብሔር ይመስገን እነሱን አዳንኩ ብዬ ስል ለካ እዚህ ጋር ያለው በሙሉ አጥፍቼዋለሁ የነበረውና ከባድ ነው። ወይ ደግሞ አንድ ከሌላ ልጆ ህጻናት ደረጃ ደግሞ ስታመጫቸው የሚተላለፍ በሽታ ይኖራል። የተለያዩ ነገሮች አሉ። ትንሽ መስላሽ ግን በጣም ትጎዳሻለች እና የእሷ ደግሞ ሌላ ልጆች ደግሞ ይታመሙብሻል። ያንን ደግሞ ለማዳን ደግሞ አዲስ ነገር በመጣ ቁጥር አንቺ ጋር ያንቺን ባህሪ፣ ያንቺን ጸባይ፣ አየሩን ራሱ ለመቀበል ራሱ እስኪ ያመጣው ድረስ ከባድ ፈተና አለው። በዚህ አጋጣሚ እንደውም ሞግዚቶቹን አመሰግናቸዋለሁ። እጅግ በጣም ፈታኝ ነው። እኔ ሁሉን ማድረግም አልችልምም። ያው በሞግዚቶች እጅ ነው የሚኖሩትና ከባድ ነው በጣም። እንደውም ልጁ ይሻላል። አንዳንድ ጊዜ ልጆች ይሻሉሻል። እናትን ከዛ ህይወት ለማውጣትና ለማዳን ጎዳና ላይ ስትኖር በእርግጥ አብዛኞቹ ከጥቂቶች በስተቀር ምክንያት አላቸው። ፈልገውትም አይደለም የሚኖሩት።
የሚወጡት ጎዳና
ጎዳና ላይ ብቻም አይደለም፣ የሴተኛ አዳሪ ህይወትም አላቸው። አንዳንዴ ሱስም ይሆናል። የመጠጥ ሱስ ብቻ አይደለም፣ የሲጋራ ሱስ ብቻ አይደለም የሚባለው እና ይሄንን ለራሱ ለማዳን በጣም ከባድ ነው ያለው። እንዳልኩሽ ሳላስበው እኔ ራሱ psychologist ሆኛለሁ ብዬ ነው አንዳንዴ የምለው። ያው ህይወት ያስተምርሽ የለም፣ እንዲህ አይደለም ይሄ በዚህ ብታረጊው፣ እንደገና ደግሞ ልክም ነው፣ እኔም አምንበታለሁ። ልጆቹ እንዲታዩም አልፈልግም የነበራቸውን ህይወት። እናቶችም ቢሆኑ ያን ህይወት አሳልፈው መጥተው አንቺ ጋር ሲኖሩ እኔ ታሪካቸውን ላቅ እችላለሁ፣ ግን ሚስጥር ሆኖ ነው መቀመጥ ያለበት። ማንም ማወቅ የለበትም። ምክንያቱም እንዴ እሷ እኮ ልጆች ቤት ነውና መዓት ህዝብ ህብረተሰብ ነው ያለውና መጠቋቋሚያ ያደርግሻል። ነገ ጠዋት ያ ህይወት ስለሚኖር ያው በተቻለኝ አቅም ማፈን በምችለው አፍኜ ግን ብትችል ከዛ ህይወት እንድትወጣ ያው ጥረት አደርጋለሁ። እግዚአብሔር ይመስገን አንድ በህይወቴ እንግዲህ 24 ዓመት ውስጥ አንድ እናት ብቻ ነች እምቢ ብላ አሸንፋ ተመልሳ እዛ ህይወት ውስጥ የገባች።
ወጣች ተመልሳ።
እምቢ አለች። ሶስት ልጆች ይዛ ሶስቱንም ጎዳና አስገባቻቸው። እሷ በህይወቴ ማረሳት ሰው ብቻ ናች።
አዎ፣ አስቸጋሪ ነው አንዳንዴ፣ አዎ፣ በጣም ፈተና አለውና አንቺ ደግሞ እናት ነሽና ከዛ አምጥተሻቸው ገበናቸውን ሸፍነሽ ነው እዚህ ጋር እንዲኖሩ የምታደርጋቸውና ብዙ ጊዜ ደግሞ በተለይ በሱስ ውስጥ ተጠቅተው የሚኖሩ ሰዎች ከሆኑ ደግሞ በቃ ወደዚህኛው ህይወት ለማምጣት አስቸጋሪ ነው የሚሆኑት ማለት ነው።
ከባድ ነው በጣም፣ እውነት ነው። ግን እግዚአብሔር ይመስገን ይቀየራሉ። እንዳልኩሽ እንግዲህ ከዚህ ሁሉ ልጆች ላይ አያስቸግርሽም። ልጆች ትመልሻቸዋለሽ።
በድጋሜ ለመላው ኢትዮጵያውያን ሀገር ውስጥና ውጪ ላላችሁ እንኳን ለአዲሱ ዓመት በሰላም አደረሳችሁ። አዲሱ ዓመት የሰላም፣ የፍቅር፣ የደስታ ይሆንላችሁ። በሙዳይ በጎ አድራጎት ውስጥ ነው የምንገኘው። የአዲስ ዓመት በዓላችን አሁንም እንደቀጠለ ነው የሚገኘው። በድጋሚ እንኳን አደረሰሽ።
እንኳን አብሮ አደረሰን።
በዓል መስለን እንግዲህ በዓልን እያከበርን ያለ ነውና ዛሬ እንግዲህ አውደ ዓመት ነው። እዚህ ግቢ ውስጥ እንግዲህ ሁሌም ተሰብስበው ነው ከአንቺ ጋር የሚያከብሩት አይደለ?
አሁን እንኳን ከመምህርነት ወጥቻለሁ። አስተምር ነበር ግን በጣም ወደውን ስራም ስለነበረ ማለት ነው። ግን አሁን እንኳን ካለው ከጊዜውም አንጻር ከጥበቱም አንጻር ወደ management ኡ አካባቢ ገባሁኝ። እኔ ወደ መምህራኖች ተቀጥሮ ነው፣ ግን አለ ትምህርት ቤቱ አሁንም አለ። አሁንም ህጻናቶቹ እዚህ ይማራሉ። በየአመቱ የተወሰኑ ልጆች ያው ነፃ፣ ሙሉ ትምህርት ቤቱ ነፃ ነው፣ ምንም አይከፈልም። ግን በ business Fresh and Green በሚባለው PLC ያኔ በከፈትኩት still now ሙሉ cover ኣቸውን cost እኔ ራሴ ሸፍኜ አሁንም ድረስ እያስተማርኩ ነው ያለሁት። በነፃ ይማራሉ።
በነፃ ነው እዚሁ የሚማሩት።
ከየአካባቢው ከየወረዳው ላይ የተወሰነ የተወሰነ ቁጥር ላኩልን ብለን እንቀበልና እንዲማሩ እናደርጋለን። ምንም ነገር የሌላቸው፣ ምክንያቱም ብዙ ጥቅማ ጥቅም አብረው እንዲያገኙ ከትምህርትም ባሻገር መብላት አለባቸው። ሕክምናቸው መከበር መደረግ አለበት። እናትየው መጎልበት አለባት። መጎልበት ስልሽ ራሷ በአቅሟ እንድትጎኝ ይሄንን ሲያመጣ ሲመርጥ ወረዳው ራሱ አስተካክሎ ነው የሚመርጠው። በቃ እውነተኛ እንደዚህ ነች ብሎ ችግር አምኖበት ነው የሚልከው። እናትም ካለች ላትኖርም ትችላለች፣ አያትም ልትሆን ትችላለች፣ አክስትም እንዳልኩሽ ልትሆን ትችላለች። ግን በእንደሱ ነው ያመጣልናል። የበዓል ገጠመኝ አንድ ጊዜ ያው በተለይ ፋሲካ ሲመጣ ሁል ጊዜ ጾም አብዛኛው እዚህ ግቢ የሚበዛው ኦርቶዶክስ ነው እና ስለዚህ ስጋ ይፈልጋሉ እና ምንም ብር አልነበረኝ፣ ምንም ነገር ባዶ እጄ ነበርኩኝ በቃ ምንም። ስለዚህ በቃ ይህ እንዴት ነው የማደርገው በቃ ብዬ 10 ሰዓት ምናምን ሆኗል። ከዛ አንድ የጤና ሚኒስቴር ቢሮ የነበረው ሰውዬ፣ ስሙ መጥራት ስለማያስፈልግ ብዬ ነው፣ የመንግስት አካል ነውና ደወለና እንዴት ነሽ ሰላም ነሽ ወይ አለኝ። እግዚአብሔር ይመስገን። እንዴት ነው በዓል አለኝ። አይ ትንሽ ዘንድሮ እንኳን ከበድ ብሎኛል፣ ስራም የለኝም፣ ምንም እንጀራም አልተሸጠም፣ ገበያም አንዳንዴ ይጠፋ የለም፣ በቃ ምንም ነገር የለኝም እና አንድ እንኳን በሬ ባገኝ ደስ ይለኝ ነበር፣ ግን ፈጣሪ ያልፈቀደም ዘንድሮ ምንም በዓል ቤታችን ባዶ ቤት ሆኗል በቃ ምናምን አልኩት። ከዛ ስንት በሬ ነው የምትፈልጊው አለኝ። ብዙ ጊዜ ነው የምፈልገው አራት በሬ ነው፣ ግን አራቱም ቀርቶብኝ አንዱን እንኳን ጾም እንኳን ማስፈቻ ባገኘው ብዬ ስለው በቃ እሺ ችግር የለም ችግር የለም እንትን አደርጋለሁ አለኝ። መልሼ እደውልልሻለሁ ብሎ ወዲያው ደወለና አራት በሬ ተገዝቶልሻል፣ ብር ላኪ ተልኮልሻል ብሎ አይለኝም። በቃ ያልጠበቅኩት ነገር ነውና በንጋታው በርቸስቸስ ብለን ኬክ ሁሉ ተቆርሶ በቃ እነሱም መጡ እና በቃ ያን ጊዜ ልክ በቃ በመጨረሻ ሰዓት ላይ 11 ሰዓት ላይ እኛ በሬ ልንገዛ ወጣን።
ያው አንዳንዴ አውደ ዓመት ሲመጣ ደግሞ ያልታሰበ ነገር ይዞ
ይመጣል። አዎ እውነት ነው ይመጣልና ብዙ ጊዜ አሁን ለምሳሌ አዲስ ዓመት ላይ ዛሬ አዲስ ዓመት ላይ እያከበርን ባይኖርሽ ምንም ችግር የለውም እንደ አዲስ ዓመት ስለሆነ። ግን ይሄ ጾም መፍቻ ሲሆን የሙስሊሞችም ጾም መፍቻ ሲሆን የክርስቲያኖችም ሲሆን ትንሽ ከበድ ይላል። ለየት ብለሽም እንኳን ምግብ ብታቀርቢ በጣም ያስፈልጋልና ግን እግዚአብሔር ይመስገን ያው አሳልፈነዋል።
በጾም ስላሳለፉት ደግሞ ያን ያስፈልጋል መልካም።
ያስፈልግ ነበር። አዎ።
ከኦርቶዶክሶች ባለፈም ደግሞ ሌላ ሃይማኖት የሚከተሉ ሰዎች አሉ።
አሉ። ፕሮቴስታንት አለ በብዛት፣ ሙስሊሞች አሉ፣ ባሃዮች አሉ እና ብዙ ሁሉም እምነት ቤቱ ክፍት ነው። እኛ ስለ እምነት ጥያቄ የለንም።
ምንም የለም።
የሰው ልጅ ከሆንሽ ብቻ በቂ ነው። የሰው ልጅ ከሆንሽ ራሱ በቂ ነው እና ሁሉም አይነት ሁሉም ብሔር አለ፣ ሁሉም ነው ያለው። እንደ ቤተሰብ ነው በቃ። ትንሿ ሀገር ናት። እዚህ ቤት ብዙ ነገር ነው የምታገኘውና ትንሿ ሀገር ነች። አንዷ ብትታመም እንዴት ሆ ብለው ተባብረው ቤትሽን አጽድተው ምግብሽን ሰርተው እንዴት እርስ በርስ ይንከባከባሉ። ራሱ አንዱ በአንዱ ይደጋገፋል እና ያ ስሜት እንዲኖር ነው የምፈልገው። እግዚአብሔር ይመስገን ደግሞ ሆኖልናል። ደስ የሚልሽ ደግሞ ሌላው ትልቁ ነገር እዚህ ቤት ምንድነው ሁሉም እምነት ተሰባስበው አንድ ላይ ነው የሚጸልዩት። ጸሎቱ አለ። ያ ጸሎት ምንድነው? እምነት እንዳልኩሽ ማንም አያገባም፣ ማንንም መቃወም አይችልም፣ አይደግፍም። ግን ተሰባስበው ከድሮም ጀምሮ አብረን ተሰባስበን እንጸልያለን። ከድሮም ጀምሮ እና ሁሌም ጸሎት አለ። ያም ራሱ ደግሞ ትልቅ ዋጋ አለው።
በጣም በጋራ ሆኖ
ደስ ይላል። በጣም በጋራ ሆነሽ ሁሉም የራሱ የራሱ እምነት ይጸልያል።
መልካም። የተለያዩ የእደ ጥበብ ስራዎችን የሚሰሩ ሰዎች አሉ። እዚሁ ነው የሚሸጠው ወይስ
እዚሁ ይሸጣል። Order ማድረግ ይቻላል። ኦንላይንም አሁን እየጀማመርን ነው። ኦንላይን ነው። እዛ ላይ website ኣችን ላይ አለ። እዛ ላይ ማግኘት ይቻላል።
አሁን እንግዲህ የተለያዩ ስራዎችን እየሰራችሁ ነው የምትገኙት። ወደ 24 ዓመታት በላይ ያስቆጠራችሁ ነውና በቀጣይስ ምን አይነት ስራዎችን ለመስራት አቅዳችኋል?
እንዳልኩሽ አሁን አዲስ አበባ ላይ ነው ያለነው። ምናልባት ወደ ሰሜኑ አካባቢ ወጣ ብለን አግዘናል። ግን ይህንን የእኛን ቤት ተሞክሮ አንደኛ በራስ መገዝ እንደሚቻል ሙሉ ኢትዮጵያ ላይ ማሳየት እንፈልጋለን። ምክንያቱም እኛ ምንም አይነት የውጭ ፈንድ የለውም ሙዳይ፣ አብዛኛው ራሳችን ሰርተን ቀሪውን ደግሞ ህብረተሰቦች በሚያግዙን ነው። ድጋፍ 500 ብርና ቅድም ባልኩሽ በአንድ ብሯ ነው ሰዎች እያግዙ የምንገኘው። ስለዚህ ይህንን ሙሉ ኢትዮጵያ ላይ በተለያዩ ክልሎች ላይ ገብተን እንደ ምሳሌም ሆነን የትኛውም ክልል ላይ የሚገኘውን ጎዳና ያለውን ልጅ ለማጽዳት ምኞት አለን፣ ደግሞም እናደርገዋለን። መላው ኢትዮጵያውያን እንኳን አደረሳችሁ ላለው ሙዳይ በጎ አድራጎት ማህበር አዲስ አበባ የሚገኘው ኮተቤ መምህራን ኮሌጅ ፊት ለፊት ይገኛል። ሁሌም መታችሁ እዩን፣ ጎብኙን እላለሁ። ብትችሉ በስልካችሁ በ9923 ላይ OK ብትሉ 1 ብር ብትሰጡን፣ ካልቻላችሁ ደግሞ ምንም የለኝም የምትሉ ከሆነ ደግሞ በጸሎት ብታግዙን፣ የትኛው እምነት ተከታይ ሆኖ በጸሎታችሁ ብታግዙን እላለሁ። እባካችሁ አግዙን፣ ደግፉን። ከጎዳና ያሉ ልጆች በሙሉ እናጽዳቸውና ሙሉ ኢትዮጵያ ጋር ያሉትን ልጆች ከጎዳና ህይወት እናጽዳቸው ብዬ እላለሁ።
በድጋሚ መልካም በዓል፣ መልካም አዲስ ዓመት ይሁንልሽ። የተወደዳችሁ ተመልካቾቻችን በድጋሜ ለመላው ኢትዮጵያውያን ሀገር ውስጥና ከሀገር ውጭ ላላችሁ እንኳን ለ2017 አዲስ ዓመት በዓል በሰላም አደረሳችሁ። በሙዳይ በጎ አድራጎት ድርጅት ውስጥ ተገኝተን አዲስ ዓመት በዓልን በዚህ መልኩ እያከበርን ነው የምንገኘው። ከኋላ በምትመለከቱት መልኩ እንደዚህ አምሮባቸው አዲስ ዓመትን መስለው አዲስ ዓመትን በአዲስ መንፈስ ተቀብለው ነው የሚገኙትና ከነሱ ጋር ደግሞ ጥቂት ቆይታን የማደርግ ነው የሚሆነው። እናንተ በያላችሁበት መልካም አዲስ ዓመት፣ መልካም በዓል ይሁንላችሁ። እንኳን አደረሰሽ።
እንኳን አብሮ አደረሰ።
ዛሬ እንግዲህ አዲስ ዓመት በዓል ላይ የተገናኘ ነው። ሙዳይ በጎ አድራጎት ውስጥ ቆይተሻል። ምን ያህል ጊዜ ሆነሽ?
2 ዓመቴን ይዣለሁ። እዚህ ነው ያለሁት ከነ ልጆች።
ወደዚህ ስትመጪ ሰምተሽ የመጣሽውና እዚህ ያገኘሽው ነገር ምን ይመስላል?
የተቸግሬ ነበረ ከነ አራት ልጆች ቤት ኪራይ ውስጥ ባለቤቴ ጥሎኝ ሄዶ በጣም ተቸግሬ ነበረ። እንደዚህ ተቸግሬያለሁ ከነ ልጆቼ ቤት ኪራይ የሚከፍል አጥቼ የሚበላ አጥቼ በጣም ተቸግሬ ነው ያለው ስላት በቃ ልጆችሽን ይዘሽ ነይ አለች። ተቀበለች። ያው ልጆቼ ይማራሉ፣ እኔ እዚህ ነው የምኖረው።
የሙዳይን የበጎነት ስራ እንዴት ትገልጪዋለሽ?
ያው ሙዳይ በጣም ሙዳይ በጎ አድራጎት ለእኔ በጣም ጥሩ ውለታ ውላልኛለች። በጣም ነው የማመሰግነው።
አዲስ ዓመት ላይ ነው የምንገኘውና በአዲስ ዓመት ምን አይነት አዲስ ተስፋ ሰንቀሻል? ምን አቅደሻል?
በጣም ደስ ይላል። እኛ እዚሁ ስለምናሳልፍ ሁሌ በደስታ ነው የምናሳልፈው። ምንም የጎደለ ነገር የለም። ሁሉም ነገር በቃ በደስታ ነው የምናሳልፈው እዚህ። ሙዳይ በጎ አድራጎትን በጣም አመሰግናለሁ። እውነት ለችግሬ ደርሶልኝ ደርሳልኝ ከነ ልጆቼ ያዘችኝ። በቃ ከእናት በላይ ነው ያደረገችልኝ።
እንኳን አደረሰሽ።
እንኳን አብሮ አደረሰን።
አዲስ ዓመት በዓል እንዴት ተቀበልሽው?
በጣም ደስ ይላል። በጣም ነው ደስ የሚለው። እድሜ ለእናታችን፣ እኛ እማ ነው የምንላት እና እሷን ያኑርልን፣ ጨምሮ ጨማምሮ እድሜዋን ጤናዋን ከልጆቿ ጋር ይስጥልን። ደስ ባለ ሁኔታ ነው በዓልን የምናከብረው። ደስ የሚል ነው። አንድ ቀንም አስከፍታ ነው አታውቅም።
ምን ያህል ጊዜ ሆነሽ ወደዚህ ድርጅት ከመጣሽ?
አሁን እኔ ወደ 6 ዓመት ሆኖኛል። ከዛ በቀደም ያው ገጠር ውስጥ ነበር የምኖረውና ያው በአጋጣሚ ሆኖ እናት አባቴ ሲሞቱ ያው መሄጃ ስለሌለኝ በወቅቱ ጎዳና ላይ ነበር። በአጋጣሚ ደግሞ ያው እሷ አገኘችኝና ወደ እሷ አመጣችኝ። አራስ ልጅ ይዤ ነበረ እና በአጋጣሚ እሷ አገኘችኝና ያው እዚህ አመጣችኝ። በቃ አሁን እየኖርኩኝ ነው። ልጄንም እያሳደግኩ ነው። ልጄም እየተማረች ነው እና ጥሩ ህይወት ነው የምኖረው አሁን። የሙዳይ በጎነት በቃ እውነት ቃላት ያንሰኛል ብዬ ልግለጽልሽ። እናት በቃ እናት በያት፣ እናት የምታደርገውን ነገር ነው እሷ እያደረገችልን ያለችውና በአሁን ሰዓት ደግሞ በዚህ በከፋ ሰዓት ደግሞ የትም የማትሄጂበት ቦታ፣ የትም የማትደርሽበት ቦታ ነው እና እሷ ጋር ተሰብስበን እንደዚህ ተቀምጠን ምንም ነገር ሳይሰማን በደስታ ስንኖር በጣም ነው በቃ ከእናትም በላይ ናት። በቃ እናቴ ናት ብዬ ነው የማስበው። እዚህ ውስጥ አብረን ለምንኖራቸው ጓደኞቼ እንኳን አደረሳችሁ። እንዲሁም ደግሞ ለምታኖረኝ፣ ለምታበላኝ፣ ለምታጠጣኝ እናቴ እስከነ ልጆችሽ እንኳን አብሮ አደረሰ።
የተወደዳችሁ ተመልካቾቻችን፣ የ2017 አዲስ ዓመት በዓልን አስመልክተን በሙዳይ በጎ አድራጎት ድርጅት ውስጥ ተገኝተን ያሰናዳንላችሁ የበዓል ፕሮግራማችን ይህንን ይመስል ነበር። በተለያዩ ቦታዎች ላይ ሆናችሁ የተከታተላችሁን ስለነበር እጅግ አድርገን እናመሰግናለን። አዲስ ዓመትን በዓል ስታከብሩ የተቸገሩ ወገኖቻችን ካለን ላይ እየጠየቅን፣ ተርፎንም ባይሆን ካለን ላይ እያቋደስን አብረናቸው እየጠየቅናቸው ብናከብር መልካም ነውና ፕሮግራሙን ወደ እናንተ በማድረስ እኔ ቤተልሔም አለማየሁ፣ በካሜራው በኩል አብዱል ጀባር ኡስማን እና ጅብሪል ጉደታ ከኔ ጋር ቆይታን አድርጓል። ቀሪ የ OBN Horn of Africa የበዓል መሰናዶች የሚቀጥሉ ነው የሚሆኑት። እናንተ በድጋሜ መልካም አዲስ ዓመት፣ መልካም በዓል ይሆንላችሁ።